ከ1970ዎቹ በፊት እስራኤልና ኢራን ቆሎ የሚያጓርስ ፍቅር ነበራቸው። የያኔው የኢራን መንግስት በመፈንቅለ መንግስት ከተወገደና አሁን በአያቶላ አሊ ኻሜኒ የሚመራው የኢራን እስላማዊ መንግስት ከመጣ በኋላ ግን ሁለቱ ሀገራት በዓለም በሞት የሚፈላለጉ ጠላቶች ሆነዋል። እስራኤል ኢራንን ለማጥፋት ስትዘጋጅ ኖራለች። ኢራንም እስከ 2040 ድረስ እስራኤልን የማንበርከክ እቅድ አላት። ሁለቱ እቅዳቸው የመጠፋፋት ነው። አሁን በታሪካቸው የመጀመሪያ የሚባለውን ጦርነት ቀስቅሰውታል። እስራኤል ስትፈልገውና ስትጠብቀው የኖረ የኢራን ጥቃት ተከፍቷል። የእስራኤል የአጸፋ ጥቃት አስፈሪ ነው ተብሏል። እስራኤል ቀጣይ በምትፈጽመው ጥቃት ኢራን ውስጥ ሳትገድለው መመለስ የማትፈልግ አንድ የኢራን ሰው አለ። ኢራን መሪዎች ቶሎ ቶሎ የሚቀያየሩባት ሀገር ናት፣ ግን የአቋም ለውጥ የላትም። ከዚህ ጀርባ ያሉት ዋናው ሰው ደግሞ የማይሻሩት የኢራን የበላይ ጠባቂ አሊ ኻሜኒ ናቸው። እስራኤል እጄ ቀድሞ ኢራን ውስጥ ገብቷል ካለች ሰነባብታለች። ምን ይፈጠር ይሆን? የእስራኤልና የኢራን ጥላቻ መነሻው ምንድን ነው? እውነት እስራኤል ኢራንን እንደ ጋዛ የማድረግ አቅም አላት ወይ? አብራችሁን ቆዩ። እንደሚታወቀው ኢራን በዓመት ውስጥ ለሁለተኛ ጊዜ እስራኤል ላይ ከባድ ጥቃት ፈጽማለች። ከትናንሽ ቡድኖች ውጭ እንደ ሀገር ደፍራ እስራኤል ላይ የምትተኩሰው ኢራን ብቻ ናት። ከእስራኤል ጋር ልዩነት አላቸው የሚባሉት መላው የአረብ ሀገራት ቱርክን ጨምሮ እስራኤል ላይ እጃቸውን አላነሱም። አንዲት ድሮን እንኳን አይተኩሱም። ይፈሯታል፣ ያከብሯታል። ከመፍራትም አልፈው የእስራኤልን ሀገርነትና ሀያልነት አሁን አምነው ተቀብለው የኖሩ ነው። እስካሁን ያልተቀበለችው ኢራን ናት። ኢራን እስራኤል ላይ ከባድ የተባለውን ጥቃት የተፈጸመች ሲሆን ለመጀመሪያ ጊዜ የሃይፐርሶኒክ ሚሳኤሎችን ተጠቅማ አጥቅታለች። በዚህ እስራኤል ከፍ ያለ ጉዳት ሳይደርስባት እንዳልቀረ እየተነገረ ነው። እስራኤል አጋሮቿን ይዛ የቻለችውን ተከላክላለች። ነገር ግን ብዙ የኢራን ሚሳኤሎች ሊያርፉ ችለዋል። ከዚህ በኋላ በጉጉት እየተጠበቀ ያለው የእስራኤል መልስ ነው። እስራኤል በሊባኖስ እንዳቀደችው የእግረኛ ጦር አስገብታ እየተፋለመች ነው። የኢራን አጋር የሆኑት ሁሉ በእስራኤል ዙሪያ እየተታኮሱ ነው። የየመን ታጣቂዎች፣ የኢራቅ ሚሊሻዎች፣ ሄዝቦላ፣ ሐማስም ጭምር እስራኤል ላይ እየተረባረቡ ነው። እስራኤል አሜሪካንን አስከትላ ራሷን እየተከላከለችና ኦፕሬሽኖችን እያካሄደች ሲሆን የጠላቶቼ ዋና ምንጭ የምትላትን ኢራንን ለመደምሰስ እየተዘጋጀች ነው። በትልቁ ታቅዷል በተባለው የእስራኤል የኢራን ውስጥ ኦፕሬሽን የእስራኤል የመጀመሪያ ኢላማ የሚሆኑት የኢራን የኒውክሌር መሰረተ ልማቶች ናቸው። ከኒውክሌሩ በተጨማሪ የኢራን ጦር የእስራኤል ኢላማ ነው የተባለ ሲሆን ሃይማኖታዊ መሪውና ኢራንን ኢራን አድርገዋታል የሚባሉት አያቶላ አሊ ኻሜኒ ደግሞ ዋነኛው የእስራኤል ኢላማ ናቸው። እኚህን የኢራን የበላይ ጠባቂ እስራኤል ለመግደል ከፍተኛ ዝግጅት አድርጋለች። የሁሉንም ቡድን መሪዎች በቅርብ የገደለችው እስራኤል የኢራኑን የበላይ ጠባቂ አሊ ኻሜኒን ስገድል ነው እረፍት የማገኘው ብላለች። ነገር ግን ብዙ ጊዜ ሞክራው አልተሳካላትም። ዓለምን በፍርሃት ውስጥ የከተተው የእስራኤል ጥቃት በቅርቡ እንደሚጀመር እስራኤል ተናግራለች። እስራኤል ወሳኝ የሚባሉ የኢራን ባለስልጣናትና መሪዎች ላይ የግድያ ጥቃት እንደምትፈጽም በመግለጫዋ በግልጽ አስታውቃለች። ብዙዎች የጦርነት ቀጠናዊ እንዳይሆን የሚል ስጋት ቢኖራቸውም መካከለኛው ምስራቅን ጠንቅቀው የሚያውቁት ግን ጦርነቱ ከሁለቱ ሀገራት እንዳይወጣ ተናግረዋል። ምክንያቱም ኢራን ሊገባላት የሚችል ወዳጅ የላትም። አረብ ሀገራት በአንድም በሌላ ምክንያት ጠላቶቿ ናቸው። በኢራን በኩል ወዳጅ ናቸው ተብለው የሚጠበቁት ሰሜን ኮሪያ፣ ሩሲያና ቻይና ናቸው። የእነዚህ ወዳጅነት ግን አብሮ እስከ መዋጋት የሚዘልቅ አይደለም። ሩሲያ ለኢራን የቅርብ ወዳጅ ብትሆንም ራሷ ጦርነት ላይ በመጠመዷ ልትደረብላት፣ ልትዋጋላት አቅም ይኖራታል፣ ፍላጎትም ይኖራታል ተብሎ አይታሰብም። ቻይና ራስና ገንዘብ ወዳድ በመሆኗ ጦርነቱን አትፈልገውም። እስራኤል ግን እስከ ሞት የሚከተሏት ወዳጆች አሏት። የአውሮፓ ህብረትና አሜሪካ አብረዋት ናት። አሜሪካ መራሹ ዓለም ደግሞ አሁንም በየትኛውም ስፍራ የፈለገውን የማድረግ አቅም፣ ተቋም፣ ገንዘብ፣ የጦር መሳሪያ አለው። ይህ ለኢራን ከባድ ነው። ኢራን ከአረቡ ዓለም በተወሰነ መጠን የምትሻለው ከቱርክና ካታር ጋር ባላት ግንኙነት ነው። ቱርክ አንድ እግሯ ምስራቅ፣ አንድ እግሯ ምዕራብ ነው። ወጥ አቋም የላትም። ካታርም ማስታረቅ እንጂ መዋጋት አትወድም ይሏታል። ከሌሎች የገልፍ ሀገራት የባሕረ ሰላጤው መንግስታት ጋር ያላት ግንኙነት አንድም በሃይማኖት አስተምህሮ ልዩነት፣ ሁለትም በቀጠናው ላይ ባላቸው የበላይ የመሆን ሙከራ የተካረረ ነው። ኢራን የሙስሊም ወንድማማቾች የሚባለውን ቡድንና አስተሳሰብ እንዲሁም የሀውቲን ቡድን በመደገፍ ትታወቃለች። ሌሎች የአረብ ሀገራት ግብፅን ጨምሮ እነዚህን እሳቤዎች እንደ ሽብርተኝነትና እንደ ስጋት ነው የሚመለከቷቸው። እናም ኢራን ብቻዋን የምትቆም ይመስላል። በዚህ ጦርነት እስራኤል ያሰበችውን ልታሳካ ትችላለች ተብሏል። ኢራን ከእስራኤል ባልተናነሰ የአሜሪካ ጠላት በመሆኗ ከጀርባ አሜሪካም ተደርባ ቴህራንን ሊያፈራርሷት ይችላሉ። ለመሆኑ በድንበር የማይገናኙት እስራኤልና ኢራን ምንድነው ጠላት ያደረጋቸው?
እስራኤልና ኢራን ለዘመናት የዘለቀ ባላንጦች ናቸው። በሁለቱ ሀገራት መካከል የቆየው ሀያሉ የጠላትነት ስሜት በመካከለኛው ምስራቅ ሰላም እንዲርቅ ዋነኛ ምክንያት ነው። ቴህራን ከምድረ ገጽ እንድትጠፋ የምትሻትን ቴልአቪቭን ትንሿን ሰይጣን ስትላት፣ አሜሪካንን ደግሞ ዋሽንግተንን ደግሞ ትልቋ ሰይጣን በማለት ለሁለቱም ተመሳሳይ አቋም አላት። ኢራን እስካሁን እስራኤል ላይ ቀጥተኛ ጥቃት ከመፈጸም ይልቅ በገንዘብና በትጥቅ የምትደግፋቸውን ቡድኖች በመጠቀም በእጅ አዙር እስራኤል ላይ ጥቃት ስታስፈጽም ቆይታለች። እስከ ፈረንጆቹ 1970ዎቹ መጨረሻ ድረስ በእስራኤልና በኢራን መካከል የነበረው ግንኙነት አዎንታዊ ነበረም። እስራኤል በ1948 ከተመሰረተች በኋላ ከግብፅ በመቀጠል እውቅና በመስጠት ሁለተኛዋ እስላማዊት ሀገር የሆነችው ኢራን ነበረች። በወቅቱ ኢራን ትመራ የነበረው በመካከለኛው ምስራቅ ጠንካራ የአሜሪካ አጋር በነበረችው የሻህ ፓህላቪ ስርወ መንግስት ነው። በ1979 የፈረንጆቹ ዓመት የኢራን ኢስላማዊ አብዮትን ተከትሎ መንግስታዊ ለውጥ ሲደረግ በሁለቱ መካከል ያለው ልዩነት መልኩን ቀየረም። የአያቶላህ አሊ ኻሜኒ እስላማዊ አብዮት የሻህ መንግስትን ገርስሶ ራሱን የጭቁኖች መሪ አድርጎ ብቅ አለም። የዚህ መንግስት ዋነኛ መለያ የአሜሪካንና የአጋሮቿ ኢምፔሪያሊዝምን መቃወም ነበርም። የአያቶላ አስተዳደር ኢራን ከእስራኤል ጋር የነበራትን ግንኙነት አቋረጠው። ለእስራኤል ፓስፖርትም እውቅና ነስቶ በቴህራን የነበረውን የእስራኤል ኤምባሲ የእስራኤል መንግስትን ሲዋጋ ለነበረው ለፍልስጤም ነጻነት ግንባር ፒኤልኦ አሳልፎ ሰጠም። የኢራን መሪዎች ጥላቻ የጀመረው ገና በጠዋቱ ነው። እስራኤል ላይ ያመረረ ጥላቻ የአዲሱ የኢራን መንግስት መገለጫ የሆነው አብዛኞቹ የኢራን አመራሮች እንደ ሊባኖስ ባሉ አካባቢዎች ከፍልስጤም ተዋጊዎች ጋር ወታደራዊ ልምምድና የሽምቅ ውጊያ ሲያደርጉ ቅርበት ስለፈጠሩ ነበረም። ከዚህ በተጨማሪ አዲሲቷ ኢራን ራሷን የፍልስጤማውያንን ጉዳይ በማጉላት የሙስሊሞች ተቆርቋሪ ሀገር ሆና ለመታየት ስለምትሻ ጸረ እስራኤል ሆና ብቅ አለች የሚሉ አስተያየት ሰጪዎች አሉ። ቀደም ባሉት ዓመታት ለእስራኤል ትልቋ ስጋት ኢራቅ በነበረችበት ዘመን ለኢራን ትልቅ ትኩረት አትሰጥም ነበርም። ከሳዳም ሁሴን መንግስት መውደቅ በኋላ እስራኤል በቀጠናው ለደህንነቷ አደገኛው ሀገር ኢራን መሆኗን መረዳት ጀመረች። ኢራን በመካከለኛው ምስራቅና በባህረ ሰላጤው አካባቢ ከእስራኤል ውጭ በቀጠናው ጠንካራ ሀገር የሆነችውን ስዑድ አረቢያን በጥርጣሬ ነው የምትመለከታት። በአብዛኛው የሱኒ ሙስሊሞች የሚኖሩበት ቀጠና የብዙሃን ሺያ ሙስሊሞች መገኛ የሆነችው ኢራን ወደፊት ሊቃጣባት ከሚችል ጥቃት ራሷን ለመጠበቅ ስትል በመረጠችው ስልት ከተቀረው ዓለም ተነጥላለች። በዚህም የኢራን መንግስት ከሀገራት ይልቅ ከአካባቢው ዓላማዎችን አንግበው ከሚንቀሳቀሱ ቡድኖች ጋር በማበር ፍላጎቱን ሲያስጠብቅ ቆይቷል። ኢራን Axis of Resistance ስትል በምትጠራው ስብስብ በሊባኖስ፣ በሶሪያ፣ በኢራቅና በየመን የሚንቀሳቀሱ ኃይላትን ስትደግፍ ቆይታለች። ቴህራን በአሜሪካና በአውሮፓ ህብረት አሸባሪ ተብሎ የተፈረጀውንና መገኛውን በሊባኖስ ያደረገውን ሄዝቦላህን ታስታጥቃለች። ጋዛን ለሚያስተዳድረው ሐማስ፣ በየመን ለሚንቀሳቀሱት የሀውቲ አማጽያን ኢራን የተለያዩ ድጋፎችን በማድረግ እስራኤልን ስታስጨንቃት ትኖራለች። እስራኤል ደግሞ ኢራን በዙሪያ ይህ ሁሉ ሲከናወን ዝም ብላ አልተመለከተችም። ኢራን ውስጥ የሚገኙ ኢላማዎችን እንዲሁም በዙሪያ ባሉ ሀገራት ውስጥ የሚንቀሳቀሱ በቴህራን የሚደገፉ ቡድኖች ላይ እርምጃ ወስዳለች። ባለፉት ዓመታት በኢራንና በእስራኤል መካከል የነበረው ጦርነት ከመጋረጃ ጀርባ ያለ ጦርነት ተብሎ ሲገለጽ ቆይቷል። ለዚህ ደግሞ ምክንያቱ ሁለቱ ሀገራት በሌሎች ሀገራት ውስጥ በሚገኙ ኢላማዎች ላይ ለሚፈጽሙት ጥቃት ኃላፊነት ሲወስዱ አይታዩም። በተለይ ኢራን እስራኤል በቀጥታ ከመተንኮስ ይልቅ በምትደግፋቸው ታጣቂ ቡድኖች በኩል በእጅ አዙር ስታጠቃ ትኖራለች። በ1992 የወቅቱ የሄዝቦላህ መሪ የነበሩት አባስ አሉ ሙሳሚ ግድያን ተከትሎ ለኢራን ቅርበት ያለው እስላማዊ ጅሃድ ቡድን በቦነስ አይረስ የሚገኝ የእስራኤል ኤምባሲን በቦምብ አጋይቶ 29 ሰዎችን ገድሏል። እስራኤል ለሄዝቦላ መሪ ግድያ ኃላፊነት ባትወስድም የቴል አቪቭ የደህንነት ተቋም የሆነው ሞሳድ ግድያውን እንደፈጸመው ይታመናል። እስላማዊው የጅሃድ ቡድንም የእስራኤልን ኤምባሲ ያጋየው ያለ ኢራን እውቅና እንደማይሆን ግልጽ ነው። እስራኤል የኢራን ጉዳይ አንገብጋቢ የሚሆንባት የአያቶላህ ቴህራን የኒውክሌር ፕሮግራም ነው። ለዚህ ኢራን የኒውክሌር ቦምብ ባለቤት እንዳትሆን እስራኤል የተቻላትን ስታደርግ ቆይታለች። ኢራን ግን የኒውክሌር ፕሮግራሟ ብቸኛ ዓላማ የኤሌክትሪክ ኃይል ለማመንጨት የሚውል ሰላማዊ እቅድ የተያዘበት እንደሆነ ትናገራለች። ይህን ምክንያት ጨርሶ የማትቀበለው ቴል አቪቭ በዲፕሎማሲው በኩል ቴህራን ላይ ማዕቀብ ከማስጣል አልፋ ከአሜሪካ ጋር አብራ የኢራንን የኒውክሌር ማብላያ ጣቢያ ስቱክስኔት በሚባል ኮምፒውተር ቫይረስ አውካ ከፍተኛ ጉዳት አድርሳ ነበርም። እስራኤል የኢራን ኮምፒውተሮችን ብቻ ሳይሆን ሳይንቲስቶችንም ኢላማ ያደረገች በቴህራን ጎዳናዎች ላይ ጥቃት የፈጸመች ናት። በፈረንጆቹ 2020 በጉምቱ የኒውክሌር ሳይንስ ተመራማሪው ሞሐሰን ፋክሪዛዴ ላይ የተፈጸመው ግድያ ብዙዎችን ያነጋገረ ነው። የእስራኤል የስለላ ተቋም ሞሳድ እኚህን ተመራማሪ ለመግደል ያደረገው ጥረት ሳይሳካለት ቆይቶ ከ4 ዓመታት በፊት ከኢራን መዲና ቴህራን ወጣ ብሎ ከሚገኝ ስፍራ ፋክሪዛዴን የመግደል ውጥኑ ሰምሮለታል። ኢራንም ብትሆን በእስራኤል ላይ ድሮኖችንና ሮኬቶችን ስታስወነጭፍ እንዲሁም የእስራኤል ተቋማት ላይ የሳይበር ጥቃት ስትፈጽም ቆይታለች። በዚህ ሁናቴ እያለፉ የመጡት ሁለቱ ሀገራት አሁን በታሪካቸው ከፍ ያለ ግጭት ውስጥ ገብተዋል። እስራኤልና አጋሮቿ ይህን ጅማሬ ተጠቅመው ኢራንን እስከ ወዲያኛው የማይቀር እርምጃ ለመውሰድ ዝግጅት እያደረጉ ነው። ከዚህ የተነሳ በቀጣዮቹ ጊዜያት ብዙ አዳዲስ ነገር ሊኖር ይችላል ተብሏል። አበቃን። መልካም ጊዜ ተመኘን።